ዶክተር ዛኪር እንደምን አመሸህ፣ እንዲሁም እዚህ የተገኛችሁ በሙሉ። ምንም ነገር ከማለቴ በፊት እንዲሁም ከመጠየቄ በፊት ጥያቄ የማንንም ሃይማኖት ለመንካት ወይም ለማዋረድ የታሰበ እንዳልሆነ መንገር እፈልጋለሁ። ገና ወጣት እንደመሆኔ ጥያቄን ከክፋት እንዳልሆነ እንድትረዱኝ እላለሁ። ጥያቄ እንደሰማሁት እንዲሁም እንደማውቀው እንዳየሁትም ከሆነ ኢስላም በጣዖት አምልኮ እንደማያምን ነው። ስለዚህ ማወቅ የፈለግኩት ጣዖት አምልኮ የተከለከለበት ምክንያት ምንድን ነው? ይህ የመጀመሪያ ጥያቄ ነው። ወንድሜ የጠየቀው ጥያቄ እንደሚያውቀው ከሆነ እስልምና በጣዖት አምልኮ አያምንም። ለምንድን ነው ኢስላም በጣዖት አምልኮ የማያምነው? ኢስላም በጣዖት አምልኮ የማያምንበት ምክንያት ምክንያቱም ስለተከለከለ ነው። አንደኛ፣ ለፈጣሪ ጣዖትን መስራት አትችልም። ለፈጣሪ ጣዖትን ከሰራህ አዋረድከው ማለት ነው ፈጣሪን። አስበው፣ ጣዖት ሰራህና ወደቀብህ። ጣዖቱ ወደቀ፣ ምን ይፈጠራል? ጣዖቱ ይሰበራል። ጣዖቱ ራሱን ማዳን ካልቻለ እንዴት ነው እኔን ሊያድነኝ የሚችለው? ግን የኔ ሀሳብ የነበረው የፈጣሪ ጣዖት አለ ስል እውነተኛውን ፈጣሪ ጣዖት አደረግኩት ሰራሁት ሳይሆን እኔ ጸሎት ሳደርግ ትኩረት እንዳደርግ የሚረዳኝ ከሆነ፣ ወደ ፈጣሪ እንድቃረብ ትኩረቴን ለመጨመር በደንብ የሚረዳኝ ከሆነ፣ የምጸለየውም ለእርሱ ከሆነ ይህ ነገር ልክ ነው ብለህ አታስብም? ወንድም ያለው ጣዖትን መጠቀም ለፈጣሪ ለመጸለይ ማተኮር ላይ የሚረዳኝ ከሆነ ይህ ጥሩ አይደለም ወይ? ግን እኮ ፈጣሪ ለእኔ ጣዖትን አትስሩ ብሏል። እንደዛም ሆኖ እንዳተኩር ይረዳኛል። ልክ ነው ወይ አይደለም? ፈጣሪን ከወደድከው ትእዛዙን ታከብራለህ ወይስ አታከብርም? ፈጣሪን የምትወድ ከሆነ እሱን ማክበር ይኖርብሃል። አንድ ድርጅት ውስጥ እየሰራህ ነው ብለን እናስብ። እናም አለቃ ይህንን ነግሮሃል። በሰዓት መገኘት አለብህ ልክ 4 ሰዓት ላይ ሲል፣ በዚህ ሰዓት መገኘት አለብህ ሲል፣ አንተ ግን አይ 5 ሰዓት ላይ ከመጣው በደንብ ተኝቼ ስለመጣ በደንብ እሰራለሁ ብትል ይሄ ልክ ነው ወይስ አይደለም? ይሄ ልክ አይደለም። የተወሰኑ ሰራተኞች 4 ሰዓት፣ ሌሎቹ 5 ሰዓት፣ ቀሪዎቹ 6 ሰዓት ሊመጡ ነው። ሁሉም የራሱን ምክንያት እያቀረበ አንዳንዶቹ 8 ሰዓት ሊመጡም ይችላሉ። በዚህ መንገድ ድርጅቱ በትክክል የሚሰራ ይመስልሃል? አይ አለቃዬን በጣም እወደዋለሁ። አለቃህም 4 ሰዓት ላይ ስራ ቦታ ተገኝ ብለዋል። አለቃህን ካልወደድከው 5 ሰዓት አርፍደህ ትመጣለህ። ምናልባት attendance ላይ አጭበርብረህ 4 ሰዓት ላይ ልትሞላ ትችላለህ። ይህ ደግሞ አጭበርባሪነት ነው። ስለዚህ ፈጣሪ ግልጽ በሆነ መልኩ አስቀምጦልሃል። ቁርአን ላይ ጣዖትን ማምለክ የተከለከለ ነው። የህንዱ ሃይማኖት መጽሐፍ ላይም ሳይቀር ተጠቅሷል። ግልጽ በሆነ መልኩ እንደጠቀስኩት ፓኒሻድ ምዕራፍ 4 አንቀጽ 19 እንዲሁም የጁሩድቬድ ምዕራፍ 32 አንቀጽ 3 ላይ ፈጣሪ ፕረቲማ የለውም ይላል። ማለትም ምንም አይነት ምስል የለውም፣ ፎቶግራፍ የለውም፣ ስዕል የለውም፣ ጣዖት የለውም፣ በእጅ የተቀረጸ ምስል የለውም፣ ሐውልትም የለውም። ስለዚህ ፈጣሪ ራሱ ይህ ሁሉ ነገር እንደሌለው እየነገረህ አንተ ግን አይ አይ ለማተኮር ጣዖት ያስፈልገኛል እያልክ ነው። ይህን ያለው ማን ነው? የሂንዱ ምሁራን ናቸው። የህንዱ ምሁራኖች ፓንዳት ይባላሉ። ስታናግራቸው ጣዖትን ማምለክ ልክ እንዳልሆነ በግልጽ ተጠቅሷል ስትላቸው ምን ይለሃል? አይደለም፣ ገና ለሃይማኖት ጀማሪ ስትሆን፣ ታችኛው ደረጃ ላይ ስትሆን ጣዖት ያስፈልግሃል ትኩረት ለማድረግ። ከፍተኛው ደረጃ ላይ ስትደርስ ጣዖት የሚባል ነገር አያስፈልግህም። ስለዚህ እኔ እንዲህ እላችኋለሁ፣ ሙስሊሞች ከፍተኛ ደረጃው ላይ ያሉ ናቸው እላችኋለሁ። ነገር ግን እኔን የሚረዳኝ ከሆነ፣ በየትኛው መንገድ እኔን የሚረዳኝ ከሆነ ፈጣሪ ለምን አታድርጉ ይለናል? ምክንያቱም የፈጣሪን ክብር ስለሚያጎድፍ ነው። የጠየቅኩህ እኮ ነው። አለቃ 4 ሰዓት ና ብሎሃል። አንተ ግን 5 ሰዓት ብመጣ ነው የሚሻለኝ በደንብ እንድሰራ ብትለው አለቃህ ምን ይልሃል? አንተን የሚረዳህ ከሆነ ድርጅቱን ለቀህ ውጣ፣ ሌላ ስራ ፈልግ ነው የሚልህ። ምክንያቱም አንድ ሰው 4 ሰዓት ይመጣል፣ ሌላው 5 ሰዓት ይመጣል፣ አንዱ 6 ሰዓት ይመጣል። አስበው፣ ተቀጣሪ ሆነ እኔ የሚመቸኝ 6 ሰዓት ብመጣ ነው ስትል አለቃ አንተን ለማስደሰት ነው ስትለው አለቃ ይቀበለዋል? በየቀኑ አለቃዬ ጥሩ ነው ወይም ደግሞ ተስቢህ ብታደርግ፣ ተስቢህ እንደሆነ ታውቃለህ? ሮዝሪ ታውቃለህ? አለቃዬ በጎ ነው ብትል ሌላኛው ተቀጣሪ 6 ሰዓት ቢመጣና አለቃዬ በጣም ጥሩ ነው፣ አለቃዬ በጣም ጥሩ ነው ቢል አለቃ የሚለው እኔ ማሞጋገሱን ተወና በሰዓትህ ናና ስራህን ስራ ነው የሚልህ። ስለዚህ ፈጣሪ በህንዱ የሃይማኖት መጽሐፍ፣ በክርስትና የሃይማኖት መጽሐፍ፣ በእስልምና የሃይማኖት መጽሐፍ ላይ ጣዖትን አትስሩ ይላል። ፈጣሪን እያዋረድክ ነው ያለው። ፈጣሪ በጣም ኃያል ነው። አንተ ጣዖት ስትሰራ አስበው በሱ ላይ። ማን ነው ጣዖትን የሚሰራው? የሰው ልጅ ነው። ስለዚህ ፈጣሪ የሚለን እኔ የሰው ልጆችን ፈጠርኩኝ፣ አሁን ደግሞ እነርሱ እኔን ለመፍጠር ይሞክራሉ። ምን አይነት እርባና ቢስነት ነው! ግን ፈጣሪ ጣዖትን አትጠቀሙ ካለህ መጠቀም የለብህም። ጣዖትን ስንሰራ ፈጣሪን እየሰራ ነው አይደለም፣ እና ደግሞ እያዋረድነው ነው ብዬ አላስብም። ጣዖትን ስንሰራ ነገሩ የእሱን ቅርጽ ስሰራ የሆነ ነገር አብሮ እንዳለ ታስባለህ፣ ባይኖርም እንኳን አብሮ። ቬዳስ መጽሐፋችሁ ላይ ይሄ ነገር ነው የተጻፈው። እኔ የሂንዱ ተከታይ አይደለሁም፣ ስለዚህ በቬዳስ አላምንም። እና ምንድነህ፣ ክርስቲያን ነህ? አይ እኔ ጃን ነኝ። ጄን በፈጣሪ ያምናል? አዎ ያምናል።
ስለ ጃኒዝም ታውቃለህ? ፈጣሪያችሁ ማን ነው? ንገረኝ እስኪ። ታላቁ ማሃቪራ ነው። እርሱ ትሪተንጋ እንጂ ፈጣሪ አይደለም። ስለ ጃኒዝም አታውቅም አንተ። ሙሉ ለሙሉ ስለ እምነቱ ላላውቅ እችላለሁ። ጃኒዝም በፈጣሪ የማያምን ሃይማኖት ነው። ጃኒዝም በፈጣሪ መኖር የማያምን ሃይማኖት ነው። ሂንዱስምና ጄኒዝምን እየቀላቀልክ ነው ያለው። ሂንዱ እንዳልሆንኩ እኮ ተናግሬያለሁ። ሂንዱ እንዳልሆንክ አውቃለሁ። ነገር ግን ጄን ነኝ ካልክና ማሃቪር ፈጣሪ ነው ካልክ የጀን መጽሐፍ የትኛው ቦታ ላይ ነው የተጠቀሰው ማሃቪር ፈጣሪ እንደሆነ? እሱ ጻድቅ ነው፣ ፈጣሪ አይደለም። አዎ፣ እሱ ነው። እሱ ፈጣሪ አይደለም። እሱንና ሌሎችን ጻድቆችን እናመልካለን፣ ግን እርሱ ፈጣሪ አይደለም። ማሃቪር አምልኩኝ ብሎ ተናግሯል። እኔ እንጃ፣ ይህን እንኳን ይህንን አታውቅም። ለዛ ነው የምነግርህ። ማሃቪር ምን እንዳለ አታውቅም። ነገር ግን ማሃቪር ጻድቅ ነው ትላለህ። ማሃቪር ምን እንዳለ ማወቅ እንደ አማኝ አንተ ግዴታ አይደለም? አዎ፣ ልክ ነው እሱማ። ስለዚህ ምክንያት አይደለህም ማለት ነው። አንድ ድርጅት ውስጥ ስትቀጠር ደንብና መተግበሪያውን አታከብርም? አከብራለሁ። ጃኒዝም በፈጣሪ የማያምን ሃይማኖት ነው። እነርሱ የሚያምኑት በመወለድ ከዛ በመሞት እንደገና በመወለድ በመሞት ነው። ሞት ውልደት፣ ሞት ውልደት በሚል ነው። ከዚህ ዑደት ውስጥ መጥፎም ጥሩም አስተዋጽኦ የማይኖራችሁ ሰዓት ላይ ስትደርሱ ኒርቫና ታገኛላችሁ። ሙክሻ ይባላል። 24 ሰዎች አሉ ሙክሻ ላይ የደረሱ በጃኒዝም እምነት። ማሃቪር ከነዚህ 24ተኛው ሰው ነው። አዎ፣ 24ተኛው ነው እሱ እንጂ ፈጣሪ አይደለም። ነው። ስለዚህ ስለ ማሃቪርም ሆነ ስለ ጃኒዝም አታውቅም። ታዲያ አሁን ስለ ጃኒዝም እንዴት ልናወራ እንችላለን? እኔ እዚህ ጋር እያወራሁ ያለሁት ማለት ጥያቄ የነበረው ጣዖትን አምልኮ አንተ ያልከኝ ቁርአን ላይ ስለተጠቀሰ፣ ጣዖትን ማምለክ ስለተከለከለ ቁርአን ላይ ተጠቅሷል ስላለኝ፣ ቁርአን ላይ ተጠቅሷል፣ መጽሐፍ ቅዱስ ላይ ተጠቅሷል። አይ፣ ቁርአን ላይ ተጠቅሷል፣ መጽሐፍ ቅዱስ ላይ ተጠቅሷል፣ ሂንዱ ላይ ተጠቅሷል ጣዖት ማምለክ እንደተከለከለ። ስለዚህ ይህን ፍልስፍና ከየት ነው ያመጣኸው? የኔ ጥያቄ ሀሳብ ቁርአን የፈጣሪ ቃል ቢሆን ነው ጣዖትን ማምለክ ልክ የማይሆነው። የክርክር ሀሳብ ባነሳ መሰረተ ቢስ ሊሆን ይችላል መነሻዬ፣ ግን ቁርአን የፈጣሪ ቃል አይደለም ብንል ከዚህ ውጭ ሆነን ጣዖትን ማምለክ ልክ ለምን እንዳልሆነ ልታስረዳኝ ትችላለህ? በጣም ጥሩ። ስለዚህ የፈጣሪ ቃል የቱ ነው? ቁርአን የፈጣሪ ቃል ካልሆነ የቱ ነው የፈጣሪ ቃል? እሱን አላውቅም። ለዛም ነው የጠየቅኩህ። ይሄን የማታውቅ ከሆነ እኔ አውቃለሁ። ስለዚህ ተከተለኝ። የማታውቅ ከሆነ መምህርን ትጠይቃለህ እንዴ? መምህር 2 ሲደመር 2 4 አይደለም ልትለው ትችላለህ። ታዲያ ስንት ነው ሲልህ አላውቅም እያልክ እኮ ነው። ግን መልሱ ካላሳመነኝስ? ካላሳመነህ ቅድም የሰጠሁትን መልስ ሰምተሃል? ቪዲዮዎቼን አይተሃል? አይ፣ ለመጀመሪያ ጊዜ ነው እዚህ ስገኝ። አንድ አማኝ ላልሆነ ሰው ቀደም ብሎ የሰጠሁትን መልስ አይተሃል? ስለ ሳይንስ? አይ፣ በዛ ሰዓት ምናልባት አልነበርክ ይሆናል። እሺ፣ በሰዓቱ ካልነበርክ ከአንተ የምጠይቀው ነገር ምንድን ነው? ቁርአን የፈጣሪ ቃል ነውን የሚል ቪዲዮ አለ፣ እሱ እንድታይ እፈልጋለሁ። ትደግምልኛለህ ርዕሱን? ቁርአን የፈጣሪ ቃል ነውን የሚል ነው። እናም ኢንሻአላህ በቅን ልቦና ካዳመጥከው ኢንሻአላህ ቁርአን የፈጣሪ ቃል መሆኑን ትቀበላለህ። አንድ ፈጣሪ እንዳለ ታምናለህ፣ ምንም አይነት ጣዖት የሌለው። እናም ኢንሻአላህ ትቀበለዋለህ። ስለዚህ ሂድና ቪዲዮን ተመልከት። በዲቪዲ የተዘጋጀ ነው። እናም ጥያቄ ካለ ኢንሻአላህ ከዛ በኋላ zakir@irf.net የሚል ኢሜል አለ። እዛ ላይ ልትልክልኝ ትችላለህ።